ሰላም እንደምን አላችሁ? አንተነህ እባላለሁ። ዛሬ አንድ ቃል ላካፍላችሁ ነው ይህንን ቪዲዮ የሰራሁት። በኤፌሶን መጽሐፍ በምዕራፍ 2 ቁጥር 4 ላይ እንደዚህ የሚል ቃል አለ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና ይላልና ብዙ ጊዜ ይህንን ቃል ሳስብ ነው የማስበው የራሴን ሕይወት ነው። ሁላችሁም ደግሞ በተለይ ደግሞ እንደገና የተወለዳችሁ ክርስቲያኖች ይሄ ቃል በጣም ልባችሁን ይነካዋል፣ በፊት ካሳለፋችሁት ነገር የተነሳ ማለት ነውና እኔ ሳስበው እኔን ያዳነኝ አንድ ነገር ብቻ ነው፣ እግዚአብሔር በምህረቱ ባለጸጋ ስለሆነ። በዮሐንስ ወንጌል በምዕራፍ 3 ቁጥር 16 ላይ እንደዚህ የሚል ቃል አለ። ዓለምን ሁሉ ስለወደደ እግዚአብሔር አንድ ልጁን ሰጥቷል ይላል። በቃ የመውደዱ ልክ፣ ዓለምን የመውደዱ ልክ፣ እግዚአብሔር እኛን የመውደዱ ልክ የልጁን መስጠት ያህል ነው። ዋጋ ከፍሎ ነው የወደደን እና እዚህ ጋርም እንደዛ ይላል። ያንን ልጅ የሰጠው፣ ያንን ዋጋ የከፈለልን፣ አንድ ልጁን የሰጠን በጣም ጎበዞች ስለሆነን ወይም በጣም በቃ የምናስፈልገው ስለነበረ ሳይሆን ምን ይላል? ከወደደን ከትልቅ ፍቅሩ የተነሳ በምህረቱ ባለጸጋ ስለሆነ። የእግዚአብሔር ስም የተባረከ ይሁንና እዚሁ ሌላ ቦታም ሳንሄድ እዚሁ ላይ ቁጥር 1 እና 2 እንደዚህ የሚል ቃል አለ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። የእግዚአብሔር ስም የተባረከ ይሁን። አሁን ስለ እናንተ አላውቅም፣ እኔ ግን ይህንን ነበርኩኝ። እግዚአብሔር በምህረቱ ባለጸጋ ስለሆነ ከወደደኝ ከትልቅ ፍቅሩ የተነሳ አንድ ልጁን ሰጥቶ አድኖኛል። So አሁንም ይህንን ቪዲዮ የምትመለከቱ ሰዎች ልነግራችሁ የምፈልገው አንድ ነገር ነው። እግዚአብሔር ዛሬ ምህረቱ አላለቀም። ዛሬም በምህረቱ ባለጸጋ ነው። ስለዚህ የሚወዳችሁ ያጣችሁ የሚመስላችሁ ከሆነ፣ እግዚአብሔር የሚወዳችሁ የማይመስላችሁ ከሆነ፣ ወይም ደግሞ በጨለማው ዓለም ውስጥ ያላችሁ መስሎ የሚሰማችሁ ከሆነ፣ ወይም በጌታ በኢየሱስ ክርስቶስ አምናችሁ ዳግም ያልተወለዳችሁ ከሆነ አሁኑኑ አንድ ውሳኔ ወስኑ። በጣም instant በሆነች ለውጥ ውስጥ ከጨለማ ወደ ዳግም ብርሃን፣ ወደ አዲስ ብርሃን፣ ወደማይለወጥ አምላክ መምጣት ትችላላችሁና ሁላችሁም ከዚህ ቪዲዮ በኋላ ይህንን ጸሎት መጸለይ ትችላላችሁ። እግዚአብሔር ይባርካችሁ። አመሰግናለሁ።